ህይወት ከባድ ነው ወዳጆች። በተለይ ደግሞ ሴት ልጅ ስትሆኑ ያው ፈተናዎች ከአራቱም አቅጣጫ ይመጣሉ። ከሰሜን፣ ከምዕራብ፣ ከምስራቅ፣ ከደቡብ። ለሴት ልጅ ፈተና ያው ምን ጊዜም የተዘጋጀ ነው እና እንግዲህ ፋሲካ ስልኳ በሰራ
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ስልኳ ትንሽ ረዘም ብሏል። ቅድም ጀምሬ ስሞካክረው ይመስለኛል። እንግዲህ አሁን ደግሞ ይህን ዜና ከወጣ በኋላ ደዋዩ በዝቶ ነው የሚሆነው፣ እርግጠኛ ነኝ። አዎ አለ እኮ እንግዲህ ይሄ ነገሮች ሲፈጠሩ ግርግር ምናምን ያው ወከባ እንዴት ምናምን እንዴት ይሆናል በቃ። በነገራችን ላይ አሁን ይሄን ነገር ተመርኩዞ ደግሞ እኮ የሚያባብስ ሰው አይጠፋም ስላችሁ በምክንያት ነው። ወደ ትዳር ስትገቡ ማለት ነው ከእናንተ የሚጠበቅ መረጃ አለ። ምንድን ነው እሱ ካላችሁ የፋሲካ ጉዳይ ግን ትንሽ አንጀቴን እየሰረሰረው ነው። ማለት ትናንትና ቪዲዮን አላየሁትም ነበረ፣ ግን ቪዲዮን የሚገርማችሁ ከውጭ ሀገር ነው የእሷ ወዳጅ የሆነ ሰው ሴት ነች፣ እንደዚህ አይነት ፈተና ያጋጠማት እህት ናትና እኔ ጋር ደውላ ማለት ነው የፋሲካን ቪዲዮ አየሁ እንዴ ወደ ውጭ ሀገር እኮ ልትሄድ አስባለች ምናምን ስትለኝ እኔ በደንብ አላየሁትም ነበር ቪዲዮ እንዴ አረ በደንብ አላየሁትም ምናምን ነገር ስላት እንዴ ባሌ ልጅ አለው ምናምን ብላ እኮ ቪዲዮ ሰራች አላየሁም እንዴ ምናምን ስትለኝ ቆይ አንዴ ይቅርታ ብዬ ስልኩን ዘግቼ ቀጥታ የፋሲካን ቪዲዮ ሙሉውን ያየሁት። ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት። እኛ ደህና ነን። ክብሩ ይስፋ ለመድኃኔዓለም። ዛሬ እስኪ አንዲት እህታችንን ጋር ደውዬ መረጃ መስማት ፈለኩኝ። እሷ ማናት ካላችሁኝ ፋሲካ ቲዩብ ናት። ትናንትና በለቀቀችው ቪዲዮ ማለት እውነት ነው ወይስ ምንድን ነው? ማለት ባለፈው እኛም ሄደን ጠይቀናታል። ያው አላደለም ሁላችሁም እንዳያችሁት። ግን ደግሞ አሁን ትናንትና በለቀቀችው ቪዲዮ ባሌ ከሌላ ሴት ልጅ አለው ምናምን ብላ ደግሞ ወደ ስደት ምናምን አስባለች። ድሮም በስደት ዓለም ብዙ ጊዜ ቆይታለች። አሁን ደግሞ ድጋሚ ሄዳለሁ ምናምን ስትል ይገርመኝ ነው አላመንኩም። እና እስኪ ለማንኛውም ስልኳ ከሰራ እስኪ ደውዬ እንደው ልስማት፣ እናንተም ስሙ። ይሄ ነገር እውነት ነው ወይስ prank ሆኖ ነው? በእርግጥ prank እንኳን ብዙም ታደርግ ሴት አይደለችም።
የደወሉላቸው ደንበኛ መስመር ስለተያዘ
ብቻ ግን ጉዳዩ ማለት ይገርማል። እውነት ከሆነ እንዲህ ያሉ ታሪኮች ብዙ ጊዜ ሰዎችን ስለሚያስተምሩ አስቸጋሪ ነው። እንግዲህ እሷም እንዳለችው በኦንላይን የምታውቁት ሰው ለትዳር አይሆንም ብላለች። በእርግጥ እንደዚህ እንኳን መወሰን ይከብዳል። ለምን ካላችሁ እኔና ሚስቴም የተዋወቅነው በኦንላይን እንደሆነ ያው የታወቀ ነው። ግን እንደ ሰውነቱ ይለያል። እኔ ሌላ ነኝ፣ ሌላ ደግሞ ሌላ ነውና ግን ብቻ እውነት ከሆነ እኔ ማለት የሚከብድ ይመስለኛል ሳስበው ዝም ብዬ ማለት እሷ አሁን በትዳር ውስጥ ነው ያለችው። ያው የሞቀ ትዳር ነው፣ የአማራ ትዳር ነው፣ የሰመረ ትዳር ነው ያላት። መጥፎ የሚባል ነገር አይደለም። ያለችበት ሁኔታ አቋም ጥሩ ነው። በእርግጥ ልጅም ቢኖር ማለት የከፋ ነገር አለው ብዬ አላስብም። ምክንያቱም ከትዳር የበለጠ ነገር የለምና። ግን እንዳለችው እሷ መደበቅ አልነበረበትም። ቢያንስ ግልጽ ግልጹ ነጭ ነጩን አውርተን ወደዚህ ሁኔታ ገብተን ቢሆን ኖሮ የተሻለ ነበር። አሁን ተረበሽኩ አይነት ነገር ነውና ያለው ሁኔታ። እኔ ግን ማለት ማመን ሁሉ አቃተኝ። ምክንያቱም በዚህ ዙሪያ እስካሁን ያወራችው ወሬም ሰምቼ ስለማላውቅ ደግሞ እሷ ብዙ ጊዜ prank ምናምን እንትን አትልም፣ ወጣ ያለ prank እንደዚህ አትሰራም እና በእርግጠኝነት የሆነ የተጨበጠ ወሬ ሰምታለች ማለት ነው። እና ግን አንዳንዴ ያው ህይወት ከባድ ነው ወዳጆች፣ በተለይ ደግሞ ሴት ልጅ ስትሆኑ ያው ፈተናዎች ከአራቱም አቅጣጫ ይመጣሉ። ከሰሜን፣ ከምዕራብ፣ ከምስራቅ፣ ከደቡብ። ለሴት ልጅ ፈተና ያው ምን ጊዜም የተዘጋጀ ነውና እንግዲህ እውነት ሆኖ ከሆነ እኔ እንግዲህ በእኔ በኩል ምንድነው የሚሆነው ማለት አሁን ከአንተ ምን ታደርጋለህ ከአንተ ምን እንጠብቅ የምትሉ ከሆነ ምናልባት እግዚአብሔር ቢፈቅድና ቢወድ በአካል ሁለቱንም አግኝቼ ያው ለማግባባት ነው። በተለይ እሷ ደግሞ ወደ ስደት ዓለም ድጋሚ ባትሄድ ነው የምመርጠው። እንግዲህ እሱም እንዲህ አይነት ነገር አድርጎ ከሆነ ያው ከይቅርታ በላይ ምንም ነገር የለም። በይቅርታ ነገሮችን አልፈው ደግሞ ሌላም የተደበቀ ነገር ካለ እንዲሁ በግልጥ አውርተው እንዲግባቡ እኔ ነው ማለት የምፈልገው። ከቻልኩም እንደዛ ነው ማድረግ የምችለውና እኔ ሁኔታዎቹ ማለት አስደምመውኛል ነው። በዚህ ሰዓት ማንን ነው ታዲያ ልናምን የምንችለው? ኧረ ጎበዝ እህም ነው አትሉም እንዴ? ፋሲካ ስልኳ በሰራ።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ስልኳ ትንሽ ረዘም ብሏል። ቅድም ጀምሬ ስሞካክረው ይመስለኛል። እንግዲህ አሁን ደግሞ ይህን ዜና ከወጣ በኋላ ደዋዩ በዝቶ ነው የሚሆነው፣ እርግጠኛ ነኝ። ያው አለ እኮ እንግዲህ ይሄ ነገሮች ሲፈጠሩ ግርግር ምናምን ያው ወከባ እንዴት ምናምን እንዴት ይሆናል በቃ። በነገራችን ላይ አሁን ይሄን ነገር ተመርኩዞ ደግሞ እኮ የሚያባብስ ሰው አይጠፋም ስላችሁ በምክንያት ነው። እንዴት ካላችሁ እንዴት ይሆናል? ደብቆ የገባ ባልማ በፍጹም አይሆንም። ይሄን እኮ ሌላም ጉዳይ ሊኖረው ይችላል። ስለዚህ ተይውና ውጭ እንዴ ምናምን የምትሉ ሰዎች እንዳትኖሩ ልላችሁ እፈልጋለሁ ከወዲሁ። ይሄ ቀይ መብራት ነው፣ የማይነካ ነው። በቃ ፍቹ ምናምን ምናምን አይባልም። Already እንግዲህ አንዴ ነገር ከተከሰተ በኋላ ሌላ ደግሞ እንደገና ትዳርና ፍርሱ ሌላ ጣጣ ምናምን መመስረቱ no ብለዋል ነጮቻችን። እሺ፣ እና እንደዚህ ብላችሁ እንዳትመክሩ። በቃ እግዚአብሔር የፈቀደው ነው የሚሆነው። የመጣው ልጅ ነው፣ በሽታ አይደለም። በሽታ ቢሆን ነበር የሚከብደው። ግን ምንድነው አሁን መሆን ያለበት መጥራት ያለበት ነገር ልጅም ካለው ከመጀመሪያዋ ሴትዮ ትዳር አለው የለውም የሚለው ጉዳይ ነው መጥራት ያለበት። ምክንያቱም በትዳር ላይ ትዳር ወንጀል ነው፣ በእግዚአብሔር ዘንድም ኃጢአት ነው። ግን ያው በድንገት አንዳንዴ የሚገርማችሁ ነገር ሰዎች አሉ፣ ብዙ ጊዜ በአንድ ቀን ግንኙነት ልጅ ይፈጠር ይችላል። በቃ እንደዚህ እኔ የማውቃቸው ሰዎች አሉ። በአንድ ቀን ጨዋታ ብቻ ልጅ ቀርቶባቸው ልጅ ያላቸው ሰዎች ከዛ በኋላ በቃ ድጋሚ እንኳን አልተገናኙም። እንዲህ አይነት ነገሮችም ሊኖሩ ስለሚችሉ ከዚህ ጋር አንዳንዴ ነገሮችን ማየት ጥሩ ነው ብዬ አስባለሁ። ምክንያቱም ሰው ነውና ሰው ሊሳሳት ይችላል። እንኳን ሰው ቀርቶ የሆነ ወቅት ላይ መላእክትም ተሳስተው ወድቀዋል። ዛሬ በዓለም ላይ በምድር ላይ ዓለምን እያስጨነቁ ያሉት ርኩሳን መናፍስት የመጡት ከሰማያት ነው። መላእክት ነበሩ አንድ ወቅት ላይ። ስለዚህ መላእክትም ይስታሉ ልላችሁ ፈልጌ ነው። እንኳን ሰው ይቅርና እንግዲህ ስህተት አጋጥሞ ከሆነ የሚሆነው ምንድን ነው? በግልጥ ማውራት። አሁን እሷም ቢሆን አቋሟን ገትራ ከዚህ በኋላ ያለህን ነገር በግልጥ አሳውቀኝ፣ ያለህበት ሁኔታ ትዳር ነው ወይስ ልጅ ብቻ ነው? ደግሞ ሌላም ልጅ አለ፣ ስንት ልጅ ነው ያለህ? አንድ ነው፣ ሁለት ነው፣ ሶስት ነው የሚለውን ጉዳዮች እነሱንም ማጥራት ያስፈልጋል። ግን እኔ በጣም የምጠላው ባህሪ ማለት በግሌም በሌላም ሰው አጠቃላይ የምጠላው ባህሪ ምንድን ነው ካላችሁ በድብቅ መግባት፣ ለዛውም ትዳርን ያክል ተቋም እንዲህ አሹፌ ቀልጄ እገባለሁ ምናምን፣ ይሄ በጣም ብዙ ማለት ቃላት ራሱ የለኝም። ይሄን ድርጊት እስኪ በቃላት ግለጸው ብትሉኝ ቃላት የለኝም። ምክንያቱም በጣም ከቃላት በላይ የሆነ ድርጊት ነው። በጣም ነውር ነው። ራስን ደብቆ ወደ ትዳር መግባት፣ ለዛውም ልጅን ያክል ነገር። ልጅ እኮ ክቡር ነው እናንተ እንዴ! እንዴት ይሆናል? ልጅ እኮ ቅዱስ ነገር ነው። ልጅ እኮ በብር ገበያ ውስጥ ገብታችሁ የምትሸምቱት አይደለም። በሌላ ቦታ እኮ ልጅ አጥተው ብዙ ደግሞ የሚለምኑ አሉ። እግዚአብሔር ጋር የሚማጸኑ 24 ሰዓት የሚጠይቁ ሰዎች አሉ። ይሄ ሁኔታ ባለበት ዓለም ላይ ልጅን ደብቆ መኖርና ሌላ ትዳር መመስረት ይሄ በፍጹም ማለት ትዳር መመስረቱ ሳይሆን አሁን ችግሩ መደበቁ ነው። እሱ ነው ትልቁ ችግርና እስኪ ለማንኛውም እንዳው ስልኳ በሰራልኝ ባነሳችልኝ ደስ ይለኝ ነበረ። ካልሆነ በክፍል 2 ደውላትና
የደወሉላቸው ደንበኛ መስመር ስለተያዘ
በቃ እስኪ ለማንኛውም ስልኳ በረዥሙ ተይዟል። በክፍል 2 ይለቀቅላችኋል ማለት ነው። ስልክ ካላነሳች ለጊዜው ይሄ 8 ደቂቃ አካባቢ ምናምን ደርሷል። ለማንኛውም ግን የእሷ ሁኔታ ብዙ ትምህርት ይሰጣል። በተለይ ደግሞ ለሴቶች እንዲህ ዝም ብሎ በየቀኑ አንቺ ጋር እየደወለ ስለ አፉን ስለከፈተ ስላላዘነ እኔ ከአንቺ በቀር እኮ ሌላ ህይወት የለኝም፣ እኔ ከአንቺ ውጭ ወደ ውጭ ህይወት የለኝም፣ በቃ አንቺን ሳስብ ምግብ ሁሉ በቃ አይበላልኝ ምናምን ምናምን እያሉ እየቀረጠፉ የሚያወሩ ሰዎች አሉና ከአንቺ ጀርባ እኮ የሚበላው ምግብ በየደቂቃው ነው፣ በየደቂቃው ጅብ ነው የመጨረሻ ሲበላ ራሱ ማለት ነው። አንድ እንጀራና ሁለት እንጀራ የማይመልሰው ሰው ነው እንደዚህ ብሎ አንቺ ጋር መጥቶ በቃ እኔ ያንቺን ድምፅ ካልሰማሁ በቃ ምግብ ሁሉ ያስጠላኛል ምናምን እያለ የሚዝረከረክ አሲዳም ሰዎች አሉ በዓለም ላይ። ስለዚህ ሴቶች ለምላስ አትገዙ። በእርግጥ ሴቶች ብዙ ጊዜ ከምንድን ነው ከምናቸው ይልቅ የምናቸውን ያምናሉ ነው የሚባለው። ጆሮአቸውን ያምናሉ የሚባል ነገር አለና ብዙ ጊዜ ጆሮአችሁን አትመኑት። No, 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 no፣ ጆሮ ማመን ያለባችሁ ተግባሩ ነው። በትክክለኛ ማስረጃ ተመስርቶ ደግሞ እኮ ምን አለ መሰላችሁ፣ ትዳር ሲመሰረት ወደ ትዳር ስትገቡ ማለት ትክክለኛ ጋብቻ ከሆነ የጀመራችሁትና የመሰረታችሁት ወይም ደግሞ ወደፊት ወደ ትዳር የምትገቡ ካላችሁ፣ በእርግጥ አላችሁ እንዴ መዓት እንዲህ አሳስፋችኋል። ኧረ እንደው እስኪ ወንዶች የት ናችሁ ትክክለኛ አቋም ያላችሁ ምናምን የምትሉ አላችሁና ወደ ትዳር ስትገቡ ማለት ነው ከእናንተ የሚጠበቅ መረጃ አለ አለ አለ። ምንድነው እሱ ካላችሁ ልክ ለመጋባት ለመፈራረም ስትቀርቡ ማለት ነው ከእናንተ የሚጠበቅ አንድ ወሳኝ ጉዳይ አለ። ምንድነው? በምትኖሩበት አካባቢ ያላገባ ወረቀት ይዘህና ትባላለህ፣ ትባያለሽ፣ ሴቷም ወንዱ። ለምሳሌ እኔም አሁን እዚህ ቀዳማዊትን ሳገባ ተብያለሁ። ግን እኮ ያውቁኛል እኮ እዚህ አካባቢ ንጹህ እንደሆንኩ ምንም ከማንም ጋር ያልተነካካው እንደሆንኩኝ ጥርት አድርገው ያውቃሉ። ሁሉም ሰፈሩም ስራ ቦታዬም ጥንቅቅ አድርገው ያውቁኛል። ግን ህጉ ነውና ያላገባ ወረቀት ታመጣለህ ዜማዬ፣ እንዴት ነው ይመችሃል አይመችህም ትባላላችሁ። ያላችሁ እድል ምንድነው? አረ ይመቸኛል ነው። አይመቸኝም ካልክ እልፍ እያልክ እዚህ ምን ትሰራለህ ታዲያ? ሌላ ቦታ ልጅ ወልደ ቢሆንስ ነው የምትባሉት። እንደገና ቀዳማዊቴንም ያላገባ ወረቀት በስርዓቱ ለዛውም ጊዜው ያላለፈ ያ ያላገባ ወረቀቱ ከተጻፈበት ቀን ጀምሮ እስከ 6 ወር ብቻ የሚያገለግል፣ ከ6 ወር በኋላ fake ስለሚሆን ከ6 ወር በኋላ አይሰራም። ምክንያት በ6 ወር ውስጥ የሚከናወኑ ነገሮች ይኖራሉ ተብሎ ስለሚታሰብ ሴቱም ወንዱም የሆነ ቦታ ላይ የሆነ ተጋድማ ከሆነች በ6 ወር ውስጥ የሆነ ነገር ይለያል። በእርግዝና በምን ከዛ ከዛ አንጻር ብዙ ምርመራዎች አሉና ያላገባ ወረቀት የምትለዋን ነገር ችላ እንዳትሏት። አንቺም አንተም የፈለገውን ያክል ብትወጂው፣ የፈለገውን ያክል ብትነጠፊለት፣ የፈለገውን ያክል ማርና ወለላ ብትሆኝለት ይሄ ሰውዬ ያላገባ ወረቀት ማምጣት አልችልም ካለሽ ተራራ የሚያክል ከጀርባ ችግር አለ ማለት ነው። እየሰማሽ ነገ ነገ ወዲያ በትዳር ውስጥ ለመግባት ያሰብሽ ካለሽ እየሰማሽ ነው። እንደሱ ነው ያለው ሁኔታና አጀንዳ። ያላገባ ወረቀት ይሄን ሳትይዢ ትዳር ውስጥ እገባለሁ፣ ምርጥ ባል አግኝቻለሁ፣ ቆንጆ ባል አግኝቻለሁ፣ በጣም ጸባየኛ ነው፣ አይሰክርም፣ አይጠጣም፣ አይወጣም፣ አይወርድም፣ አይዘልም የሚባሉ ነገሮችን ሰፍረሽ ትዳር ውስጥ ብትገቢ ያላገባ ወረቀት ሳያቀርብ ተበላሽ ነው። ያኔ ሿ ሿ ሿ ፍትግ ይባል የሆነ አንድ ወቅት ነበረ፣ በኮሮና ጊዜ የተሰራ ነጠላ ዜማ ነው። ሿ ፍትግ ነው የምትደረጊውና ሿ ሿ እንዳትሰሪ። በተለይ ደግሞ እኔ መወግነው ለማን ነው ካላት ለሴቶች እወግናለሁ። ሴቶች እህቶቼ በጣም ያሳዝኑኛል።
በየትኛውም ዓለም ውስጥ ያለች ሴት በጣም ፈተና ይደርስባታል። ሴት በመሆኗ የሚደርስባት ጣጣ እጅግ ብዙ ለቁጥር የሚታክት ስለሆነ፣ ስለዚህ በተለይ ሴቷ ያላገባ ወረቀት ቀጥ ብሎ ይዞ ካልመጣ ያ ሰውዬ አይሆንሽም። ቢያንስ ይህችን መረጃ ያዙና ተቀመጡ። በክፍል 2 ፋሲካ ስልክ ካነሳችልኝ ያለውን ነገር አጥርቼ ጠይቄ እመጣለሁ ወደ እናንተ። እስከዛ ግን ይሄኛውን ጨዋታ እያጣጣማችሁ እያዋዛችሁ እንደዚህ አለ እንዴ? እስኪ አትጩሁ። ምንድን ነው እንዴ? ስራ ላይ እኮ ነው ያለሁት። እንዲህም አለ እንዴ? አሃ የምትሉም አትጠፉምና ይሄን መረጃ እስከዛ ልስጣችሁ። የፋሲካ ጉዳይ ግን ትንሽ አንጀቴን እየሰረሰረው ነው። ማለት ትናንትና ቪዲዮን አላየሁትም ነበረ፣ ግን ቪዲዮን የሚገርማችሁ ከውጭ ሀገር ነው የእሷ ወዳጅ የሆነ ሰው፣ ሴት ነች፣ እንደዚህ አይነት ፈተና ያጋጠማት እህት ናትና እኔ ጋር ደውላ ማለት ነው የፋሲካን ቪዲዮ አየሁ እንዴ ወደ ውጭ ሀገር እኮ ልትሄድ አስባለች ምናምን ስትለኝ እኔ በደንብ አላየሁትም ነበር ቪዲዮ። እንዴ ኧረ በደንብ አላየሁትም ምናምን ነገር ስላት እንዴ ባሌ ልጅ አለው ምናምን ብላ እኮ ቪዲዮ ሰራች አላየሁም እንዴ ምናምን ስትለኝ ቆይ አንዴ ይቅርታ ብዬ ስልኩን ዘግቼ ቀጥታ የፋሲካን ቪዲዮ ሙሉውን ያየሁት። ሳየው ግን ጆሮ ራሱ ማመን አቃተው። እቺ ልጅ ፋሲካ ናት? እቺ ልጅ ባለፈው እጅ የጠየኳት ነው ናት ወይስ ሌላ ናት የሚሉት ጥያቄ ገባውና ይሄን ቪዲዮ ልስራ ተገደድኩኝ ነው የምላችሁ ቤተሰቦቼ። ያላችሁበት ሰላማችሁ ይብዛ። ይህ ቤት የቀዳማዊቴ የኤልሳቤጥ ቤት ነው። ይህ ቪዲዮ የሚለቀቀው በኤልሳቤጥ ቤት ነው። ቤተሰቦቼ እስከዛ ይሄን አጣጥሙላችሁ ፈልጌ ነው። ደህና ደሩ። በእኛ መሽቷል፣ በእናንተም ገና ጠዋት ሊሆን ይችላል። ደህና አምሹ፣ ደህና ዋሉ። እንደየአካባቢያችሁ፣ እንደየቀበሌያችሁ፣ እንደየሰፈራችሁ ደህና ቆዩ።